የተወደዳችሁ ቅዱሳን ወንድሞች እናቶች እንዴት ሰነበታችሁ? ጌታ የተባረከ ይሁን። እንግዲህ ባለፉት 8 ፕሮግራሞች የዮሐንስ ወንጌልን በ8 ክፍለ ጊዜ ለማየት ሞክረናል። አሁን ደግሞ በሚኖሩን 2 ክፍለ ጊዜያቶች ሳመሪያቸውን almost የሚሆነውን እንመለከታለን ማለት ነው። በዚህ በ9ኛውና በ10ኛው ክፍለ ጊዜ የሐዋርያው ዮሐንስ መልእክቶችን እንመለከታለን እና ይህንንም ትምህርት እግዚአብሔር አምላክ እንዲባርክ እንዲያስተምረን አጭር ጸሎት በመጸለይ እንጀምራለን። እግዚአብሔር አምላክ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግናለን፣ እናከብርሃለን። ክብር ሁሉ ላንተ ይሁን። ጌታ አምላካችን የሚረባንን ነገር ሁሉ የምትሰጠን፣ የሚጠቅመንን መንገድ የምታሳየን አንተ ነህ። ስምህ ብሩክ ይሁን። ይህ ትምህርት በስምህ የተባረከ ይሁን። በጌታ በኢየሱስ ስም አሜን። እንግዲህ ሐዋርያው ዮሐንስ ከጻፋቸው የአዲስ ኪዳን መልእክቶች መካከል የዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ መልእክትንና እንደዚሁም የዮሐንስ ራእይን ጽፏል። በዚህ ኮርስ ውስጥ የማይካተተው የሐዋርያው ዮሐንስ መልእክት ራእዩ ነው። ራእዩን በዚህ ኮርስ አንመለከተውም። ነገር ግን አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስን እንመለከታለን። ሁለተኛውና ሶስተኛው የሐዋርያው መልእክት ለግለሰቦች የተጻፈ ደብዳቤ ነው እና ለነዚህ ለአንደኛ ለሁለተኛና ለሶስተኛ የሚሆኑ መግቢያ ጥቂት ነገር አነብላችኋለሁ። የአንደኛ ሁለተኛና ሶስተኛ ዮሐንስ መልእክት ተመሳሳይነት ስለሚያሳዩ በብዙ መምህራን ዘንድ ለማስተማር በአንድነት ይቀርባሉ። የመልእክቶቹ ጸሐፊ ሐዋርያው ዮሐንስ እንደሆነ ይታመናል። በሐዋርያው በራሱ እና በቤተ ክርስቲያን አባቶች ጭምር ጌታ ይወደው እንደነበረ ይመሰከርለታል። ኢየሱስ ክርስቶስ በምድር አገልግሎቱ ወቅት ይቀርቡት ከነበሩት ደቀ መዛሙርት መካከል ግንባር ቀደምትነቱን ይይዛል። በግንባር ቀደምትነት ስሙ የሚጠቀሰው ሐዋርያው ዮሐንስ ነው። በመጀመሪያው ዮሐንስ መልእክት ውስጥ ፊተኛ ሆኖ የምናገኘው ስለ መልእክት ስለ ፍቅር ነው። ይህ ፍቅር ከእግዚአብሔር ለእኛ የተገለጠበትን መንገድ በማብራራት አማኞች በፍቅር መመላለስ የሕይወት ስርዓታችን መሆን እንዳለበት በማሳሰብ ይጀምርና ይህንን ፍቅር የማያውቅና የማይለማመድ እግዚአብሔርን እንደማያውቅ ያስጠነቅቃል። ለእኛ የተገለጠልን እግዚአብሔር ፍቅር ነው። እውነተኛው ፍቅር እንደዚህ ነው። እኛ እግዚአብሔርን እንደምንወደው አይደለም፣ እሱ እኛን የወደደበት ነው። እግዚአብሔር እኛን የወደደበት ፍቅር በምድር ላይ ስላልነበረ ቃል ግሪኮች ፍቅር የሚለውን ነገር ለመግለጥ በአማርኛችን እንግዲህ ፍቅር እንላለን፣ መውደድ እንላለን። ፍቅርም መውደድም በአብዛኛው ተመሳሳይ አይነት ነገር ነው ያለው። ግሪኮች ለተቃራኒ ጾታ የሚጠቀሙት ቃል አላቸው። አባት ለልጅ ወይም ደግሞ እናት ለልጆች የሚሰጡት አለ። ለወዳጆች የሚሰጡት የፍቅር አይነት አለ። እነዚህን ፍቅሮች ለመግለጥ ፊሊያ፣ ሶፊያ የመሳሰሉ ቃላትን ሲጠቀሙ ቅድመ ሁኔታ የሌለበት በቮካቡላሪያቸው ውስጥ የሌለ የፍቅር አይነት እግዚአብሔር ሰውን መውደዱ unconditional የሆነውን የእግዚአብሔርን ፍቅር ለመግለጥ ቃል ስላልነበረ ብዙ የመጽሐፍ ቅዱስ አስተማሪዎች የሚስማሙት አጋፔ የሚለው ቃል በስራ ላይ የዋለው ኢየሱስ ወደዚህ ምድር ከመጣ ጊዜ ጀምሮ ነው ብለው ያምናሉ። ይሄንን ፍቅር ነው ከእግዚአብሔር የተቀበልነው፣ ይሄንን ፍቅር ነው። እግዚአብሔር እኛን የወደደበት ፍቅር ይህ ነው። ዓለሙን እግዚአብሔር እንዲሁ ወዷል ለሚለው አጋፔ የሚል ቃል ነው የሚጠቀመው። ወንድሙን የማይወድ ለሚለውም አጋፔ የሚል ቃል ነው። ይህ ፍቅር በሱ ዘንድ የሌለ እግዚአብሔርን እንደማያውቅ ያስጠነቅቃል። የአማኞች መገለጫ፣ የእውነተኛ አማኞች መታወቂያ ቅድመ ሁኔታ የሌለበት ፍቅር ነው። ማንን? አማኝ አማኝን ብቻ አይደለም። አማኝ ለሁሉ ሰው መታወቂያው የእግዚአብሔር ፍቅር ነው።
ነብይነታችን አይደለም፣ ሰባኪነታችን አይደለም፣ አስተማሪነታችን አይደለም፣ በልዩ ልዩ ጸጋ መገለጣችን አይደለም፣ በፍቅር መገለጣችን እሱ የእግዚአብሔር ያስብለናል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ የእግዚአብሔርን ፍቅር በእርሱ ዘንድ የለም ብሎ ሐዋርያው በጣም በጣም አጥብቆ ይናገራል። ሐዋርያው በማከልም እግዚአብሔር ብርሃን በማወጅ እግዚአብሔር የሕይወት ብርሃናችን በመሆኑ ከእርሱ ጋር በብርሃን መመላለስ እንዳለብን፣ ይህም ብርሃን ጽድቅ እንደሆነ በማውሳት በፍቅርና በብርሃን መመላለስ አለበት። በፍቅርና በብርሃኑ የማይመላለስ ሁሉ ኃጢአትን ያደርጋል እያለ ይናገራል። ሐዋርያው በዋነኛነት አማኞችን የሚያስጠነቅቀው የክርስቶስ ተቃዋሚ በማለት የጠቀሰውን እንቅስቃሴ ማንነትና መገለጫዎቹን በመዘርዘር አማኞች ራሳቸውን ከዚህ እንቅስቃሴ ራሳቸውን እንዲጠብቁ፣ እርስ በርሳቸው ህብረት እንዲያደርጉ ያበረታታቸዋል። እና አማኞች የክርስቶስ ተቃዋሚ በማለት የሚጠቅሰው አንድ movement አለ። በኋላ ላይ አነሳዋለሁ። አንድ እንቅስቃሴ አለ። ከግሪኮች ቤት የወጣ፣ ከግሪኮች አዳራሽ የወጣ፣ ነገር ግን የአማኙን ማህበረሰብ እየፈተነ ያለ አንድ እንቅስቃሴ አለ። ጸረ ክርስቶስ የሆነ፣ የክርስቶስ ተቃዋሚ የሆነ እንቅስቃሴ አለ። አማኞች ራሳቸውን ከዚህ እንቅስቃሴ፣ ከነዚህ አራማጆች ራሳቸውን ይጠብቁ። ሻሎም እንዳይሏቸው፣ ሰላም እንዳይሏቸው፣ እባካችሁ ቤታችሁ ግቡ እንዳይሏቸው፣ ከነሱ ጋር ሻይ ቡና እንዳይሉ ሐዋርያው ያስጠነቅቃል። ይህንን የሚያደርግ ከነሱ ጋር የሚተባበር በክፉ አስተምሮታቸው ይተባበራል ብሎ ይናገራል። በሁለተኛና በሶስተኛ መልኩ በእውነትና በፍቅር እንዲሁም በትህትና መመላለስ የአማኞች መታወቂያ መሆኑን፣ በእውነት መመላለስ፣ በፍቅር መመላለስ፣ በትህትና መመላለስ የአማኞች ሁሉ መታወቂያ መሆኑን በማሳሰብ በትህትና መልካሙን እንጂ ክፉን ባለመምሰል እንዲኖሩ ሐዋርያው ይመክራል። እንግዲህ ይሄ አጠቃላይ ለሶስቱ መልእክቶች መግቢያ እንዲሆን የቀረበ ነው። የዚህ የአንደኛ ዮሐንስ መልእክት ጸሐፊው የዘብዴዎስ ልጅ ሐዋርያው ዮሐንስ ነው እና ጸሐፊነቱን የምናገኘው ከመጽሐፉ ከውስጥ ከሚገኝ መረጃ ነው። ታስታውሳላችሁ፣ ወንጌሉን ስናጠና ሐዋርያው ጸሐፊ ለመሆኑ፣ የወንጌሉ ጸሐፊ ለመሆኑ ማስረጃ ብለን የወሰድነው ከመጽሐፉ ውስጥ የሚገኝ መረጃ ነው። የሚጠቀማቸው ቃላቶች፣ ራሱን የዓይን ምስክር አድርጎ ማቅረቡ፣ ሐዋርያው በእውነት እያለ መናገር የሐዋርያው style ነው፣ ልምድ ነው። በፍቅር፣ ብርሃን፣ ጨለማ፣ ምስክር፣ እነዚህ የውስጥ መረጃዎች ናቸው። ወንጌሉ ላይ እናገኘዋለን፣ መልእክቶቹም ላይ እናገኘዋለን። በዚህ ቦታ ላይ ይሄን ቃል ነው የሚናገረው፣ የሚጠቀም እንትን የሚለው እግዚአብሔር ብርሃን ነው፣ በዓይናችን በብረቱ አይተናል፣ ተገልጦልናል፣ ምስክር እያለ የሚናገራቸው ነገሮች ከመጽሐፉ ከውስጥ የሚገኝ ምስክርነት ነው። መልእክቶቹን አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን እሱ ለመጽሐፉ ወንጌሉን ለመጻፉ ከውስጥ የምናገኛቸው ምስክርነቶች ሐዋርያው የሚጠቀማቸው አባባሎች፣ ቃሎች ናቸው። ተመሳሳይ ቃሎች። ጳውሎስም በተመሳሳይ ሁኔታ እንዲህ አይነት ነገሮችን ይከተላል። አንዳንድ መልእክቶቹ ይመሳሰላሉ። ቆላሳይ ውስጥ የተጻፋቸው የተናገራቸውን ነገሮች ኤፌሶን ውስጥ እናገኛቸዋለን። እደግመዋለሁ ይህንን አባባል፣ ለቆላሳይስ ያላቸውን ነገር ኤፌሶን ውስጥ እናገኘዋለን። ገላትያ ላይ የሚላቸውን ነገሮች ሮሜ ላይ እናገኛቸዋለን። የቆላሳይስ መልእክት 3/4 ወይም 75% ኤፌሶን ውስጥ እናገኘዋለን። አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት የሮሜ መልእክት የገላትያ ማብራሪያ ነው ሊባል ይችላል። የገላትያ መልእክት የተጻፈው መልእክት ወንጌልን ከሕግና ከሰው ሰራሽ ልምዶች ለመጠበቅ ነው። እና ወደ ገላትያ ቤተክርስቲያን የሕግ አስተማሪዎች ገብተው በጥብጠው ስለነበረ፣ ወንጌሉን የሚበርዝ ነገር አድርገው ስለነበረ፣ ጳውሎስ ንጹሑን ወንጌል ከሰው ሰራሽ ከሰው ንክኪ ለመጠበቅ ለማንጻት የጻፈው መልእክት ነው። የሮሜ መልእክት ደግሞ ሰው በእምነት ይጸድቃል፣ ሰው በጸጋ ይጸድቃል፣ ሰው በኢየሱስ ክርስቶስ በማመን ብቻ ይጸድቃል የሚለውን ነገር ግን ስራ እምነትን ተከትሎ የሚመጣ ነገር ነው እንጂ ስራ ለድነት ቀዳሚ ነገር ወይም mandatory አይደለም። ሰው የሚጸድቀው በእምነት ነው። በእምነት የጸደቀ ሁሉ ግን መልካም ስራ ይከተለዋል፣ የጽድቅ ስራ ይከተለዋል። እውነቱ ይሄንን ነው እያለ ይናገራል። ልክ እንደዚሁም በመጽሐፍ ውስጥ እነዚህን ነገሮች እናገኛለን። የውስጥ ምስክርነቶችን፣ የሐዋርያውን ንግግሮች በዚህ ውስጥ እናገኛቸዋለን። ሌላው የአዲስ ኪዳን ቅዱሳት መጽሐፍት ከመሰብሰባቸው በፊትም በኋላም የአባቶች ምስክርነት እና እግረ መንገዴን በዚሁ አጋጣሚ የምናገረው የአዲስ ኪዳን 27 መጽሐፍት almost ወደ አራተኛው ክፍለ ዘመን አካባቢ ነው ተሰብስበው በአንድ ላይ በስራ ላይ የዋሉት። 393 ዓመተ ምህረት አካባቢ ነው። አንዳንዶች 387 ይላሉ። 393 ወይም 387 አካባቢ በአንድነት ተሰብስበው በስራ ላይ ውለዋል። ከዛ በፊት መጽሐፍቱ የአዲስ ኪዳን ቅዱሳት መጽሐፍት ስራ ላይ ቢውሉም በተናጠል ነበረ። በአንድነት እነዚህ inspire ያደረጉ የአዲስ ኪዳን መጽሐፍት ናቸው። በሐዋርያት የተጻፉ ናቸው። ከሐዋርያት ጋር የቅርብ ግንኙነት ባላቸው የተጻፉ ናቸው። ሐዋርያት በመልካም በሚመሰክሩላቸው ሰዎች የተጻፉ ናቸው በሚል እነ ቅዱስ አትናቴዎስ እንደዚሁም ደግሞ ሌሎች የአብያተ ክርስቲያናት መሪዎች እነዚህን 27 መጽሐፍት አቅርበውልናል። እና አባቶች እንደ ኢግናቲየስ የተባሉ አባቶች ሐዋርያው በሐዋርያው ዮሐንስ የተጻፉ ብለው የአንደኛ ዮሐንስን፣ የሁለተኛ ዮሐንስን፣ ሶስተኛ ዮሐንስን እንደዚሁም ወንጌሉ በእሱ የተጻፉ ናቸው በማለት ምስክርነታቸውን ሰጥተዋል። የአንደኛ ዮሐንስ ጸሐፊ ጉዳይ እንደ ሌሎች ጽሑፎች ጉዳይ አከራካሪ ጉዳይ ነው። ይሁን እንጂ የዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስና ራእዩ በሐዋርያው ዮሐንስ የተጻፉ ናቸው የሚል የአባቶች ምስክርነት ቀርቧል። እሺ፣ የመልእክቱ ተቀባዮች እነማን ናቸው? የአንደኛ ዮሐንስ መልእክት ተቀባዮች እነማን ናቸው? የቆየው ልማድ እንደሚያስረዳው መልእክቱ የተጻፈው ኤፌሶንን ዋና ከተማ ላደረገው በትንሹ እስያ ወይም ምዕራባዊ ቱርክ ለሚገኙ የሮም አውራጃዎች ለነበሩ አብያተ ክርስቲያናት የተጻፈ ነው። በኤፌሶን ለነበሩ ወይም በኤዥያ ለነበሩ አብያተ ክርስቲያናት የተጻፈ መልእክት ነው እና እንቅስቃሴው የኖስቲዝም እንቅስቃሴ ወይም የክርስቶስ ተቃዋሚ እያለ ሐዋርያው የሚጠራቸው እንቅስቃሴዎች በስፋት የነበሩት እዛ አካባቢ ነው። ይሄም መልእክት የተጻፈላቸው በዚያ ለነበሩ ነው። መልእክቱ የተጻፈው በስህተት አስተማሪዎች የተነሳ ተግዳሮት ለገጠማቸው እንደ ቆላሳይስና ኤፌሶን ወይም በትንሹ እስያ ለሚገኙ ውስን ለሆኑት የቤተ ክርስቲያን ወገኖች የተጻፈ ይመስላል። እንደ ቆላሳይስ እንደ ኤፌሶን አይነት አብያተ ክርስቲያናት በአብዛኛው ለኖስቲዝም እንቅስቃሴ ተጋላጮች ነበሩ። ሐዋርያው ጳውሎስ የኖስቲዝምን movement ለመቃወም ቆላሳይስ መልእክትን ጽፏል። Gnosticism ራሱ ምን ማለት ነው የሚለውን እመጣበታለሁ። የኖስቲዝምን እንቅስቃሴና የአይሁድ አክራሪዎች ቤተክርስቲያኗን በጥብጠዋት ስለነበረ ከኤጳፍራ በደረሰው መረጃ መሰረት ቤተክርስቲያኗን ለማስተካከል ሐዋርያው ጳውሎስ እጥር ምጥን ያለ የቆላሳይስ መልእክትን ጽፏል። ሐዋርያው ዮሐንስ ደግሞ የእነዚህ ሰዎችን እንቅስቃሴ ለመግታት ባለበት ሐዋርያዊና አባታዊ ልብ የአንደኛ ዮሐንስን መልእክት ጽፏል።
እነዚህ ሰዎች ምን አይነት ሐሳብ ነበራቸው? የክርስቶስ ሰው መሆኑን የሚክደው ነገር ግን መለኮትነቱን የሚቀበለው Docetic Gnostic የተባለው የኑፋቄ ትምህርት ነበረ። ስነ መለኮትን ከሞራል የለየው የኑፋቄ ትምህርት በአራተኛው ክፍለ ዘመን አሁን በነገርኳችሁ አካባቢ በስፋት እንቅስቃሴው ስር ሰዶ ነበረ እና መነሻው ግን መጀመሪያ ገና ቤተክርስቲያን እንደተወለደች ይሄ እንቅስቃሴ ነበር። የቤተክርስቲያን ታሪክ እና አውጉስጦስ ሌሎችም እንደገለጡት በአራተኛው ክፍለ ዘመን ይህ በጳውሎስና በዮሐንስ ተቃውሞ ገጥሞት የነበረው እንቅስቃሴ እስከ ዘመናችን ድረስ ያለ ይመስላል። ነገር ግን ሐዋርያቱ ተቃውመውት የነበረ የኖስቲዝም እንቅስቃሴ ነው። ለመሆኑ Gnosticism ማለት ምን ማለት ነው? Gnosticism የግሪክ እንቅስቃሴ የግሪክ ፍልስፍና ነው። Gnosis ከሚል የግሪክ ቋንቋ የተገኘ ነው። ከእንግሊዘኛው knowledge ከሚለው ጋር ትርጉሙ አንድ አይነት ነው። Gnosis በግሪክ ቋንቋ እውቀት ማለት ሲሆን Gnosticism የሚለው ቃል ከዚያው የወጣ ነው። Gnosticism የፍልስፍና አይነት የነበረ ሲሆን ወደ ቤተ ክርስቲያን የገባው በሂደት ነበረ። Gnosticism kind of philosophy ነው። ነገር ግን የግሪኮች philosophy ነው። ነገር ግን ወደ ቤተ ክርስቲያን የገባው ቀስ በቀስን በሂደት ነው። Gnosticism መነሻ ምንጩ ማን እንደሆነ በትክክል ባይታወቅም በመጀመሪያው ክፍለ ዘመን ለሐዋርያትና ለቤተ ክርስቲያን ተግዳሮት እንደነበረ በሐዋርያቱ በዮሐንስና በጳውሎስ መልእክት ውስጥ ተጽፎ እናገኘዋለን። ቃል በቃል Gnosticism ወይም Gnosis አይሉም። ነገር ግን የኑፋቄው የእንቅስቃሴው መገለጫ የሆኑትን ግልጽ ያደርጓቸዋል። ነገር ግን በግልጥ ስሙን አይጠሩትም። የኖስቲዝም ፍልስፍና የግሪኮች ልምምድ ሲሆን ቀስ በቀስ ወደ ቤተ ክርስቲያንና ወደ ዓለም ሁሉ የተሰራጨ አደገኛ አስተምሮ ነው። Gnosticism በሂደት መልኩን እየቀያየረ እስከ 21ኛው ክፍለ ዘመን ድረስ በእንቅስቃሴ ላይ ያለ ይመስላል። የኖስቲዝም እንቅስቃሴ በጳውሎስ አገልግሎትም ጊዜ በዮሐንስም አገልግሎትም ጊዜ ነበረ። እንግዲህ ከኢየሩሳሌም መፍረስ ከነ ጳውሎስ ሞት 63 ዓመተ ምህረት አካባቢ ጳውሎስና ጴጥሮስ እንደተሰው እናውቃለን። ይህ ከሆነ ከ20 ዓመት በኋላ ሐዋርያው ዮሐንስ ወንጌሉን ሲጽፍ፣ አንደኛ ዮሐንስን ሲጽፍ እንቅስቃሴው አድጎ ከፍተኛ ደረጃ ላይ ደርሶ ነበረ እና ፍልስፍናው እንደዚህ የሚል ነው። ለመዳን ለድነት የሚያስፈልገው የተለየ እውቀት ነው። የተለየ እውቀት ነው። መዳን የሚለውን ሶዞ ብለው ይጠሩታል። ሶዞ ብለው ይጠሩታል። ምን ማለት ነው? ከበሽታ ወደ ጤንነት መመለስ ነው። ከድህነት ወደ ብልጥግና መምጣት ነው። ከዝቅታ ወደ ከፍታ መምጣት ነው። ከጉድለት ወደ ሙላት መምጣት ነው። የሰው ልጅ ዋና ችግር ኃጢአት አይደለም። የሰው ልጅ ዋና ችግር በሽታ አይደለም። እንደ ኖስቲክ አመለካከት፣ እንደ ኖስቲኮች አመለካከት የሰው ልጅ በሽታው፣ የሰው ልጅ ችግሩ የተለየ እውቀት ማጣት ነው። የተለየ የእውቀት ብርሃን ማጣት ነው። ስለዚህ ኖስቲኮች የሚያስፈልገው የተሰወረ እውቀት ማግኘት እንጂ ሌላ ነገር አይደለም የሚሉና ኢየሱስንም ሲገልጡት የተለየ የሆነው ኢየሱስ famous የሆነው ታዋቂ የሆነው እና የተለየ የእውቀት ብርሃን ስላገኘ እንጂ ከእናንተ እንደምትሉት እሱ መለኮት ስለሆነ ብቻ አይደለም የሚል አደገኛ እንቅስቃሴ ነው። Gnosticism በሐዋርያው ጳውሎስም በዮሐንስም ጊዜ መገለጫ ባህሪ አላቸው። ማንኛውንም ነገር dualistic ናቸው። ማንኛውንም ነገር በሁለት የመክፈል ልምድ አላቸው። Gnosticism ነገሮችን ሁሉ በሁለት ይከፍሏቸዋል። ምን በማለት? እርኩስና ቅዱስ በማለት። መንፈስ የሆነ ሁሉ ቅዱስ ነው።
ቁስ የሆነ ሁሉ እርኩስ ነው። መንፈስ የሆነው ማንኛውም መንፈስ የሆነ ነገር ሁሉ ቅዱስ ነው። ስጋ ደግሞ እርኩስ ነው። የሚዳሰስ ነገር ሁሉ እርኩስ ነው። ድነት ከስጋዊ አካል ማምለጥ ነው፣ ከእስር ቤት መውጣት ነው የሚል አመለካከት አላቸው ኖስቲዝም ወይም ኖስቲኮች። ስጋ እርኩስ ስለሆነ መጎሳቆል አለበት በማለት ለምልኩስና በርን ይከፍታሉ። ከዓለም ለመለየት፣ ስጋን ለመበደል፣ ስጋን ለመጨቆን ለምልኩስና እንቅስቃሴ በር ይከፍታል። ምልኩስና በክርስትናው ብቻ ሳይሆን በሌሎችም ሃይማኖቶች ውስጥ የሚገኝ ነገር ነው እና ሰዎች በዓለም እንዳይኖሩ ከዓለም እንዲወጡ ራሳቸውን እንዲለዩ የሚያበረታታ እንቅስቃሴ ነው። የኢየሱስን በስጋ መምጣት ኖስቲክ አይቀበልም። ስጋ የሚመስል አካል ለብሷል እንጂ እውነተኛ ስጋ አልለበሰም የሚል አመለካከትን የሚያራምዱ ናቸው። ዮሐንስ እንግዲህ ሐዋርያው ዮሐንስ ይህንን በመቃወም ነበር እንደዚህ ያለው፣ በዚህ ታውቁታላችሁ፣ የእግዚአብሔርን መንፈስ በዚህ ታውቁታላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። ይሄ የኖስቲዝም የኖስቲክ እንቅስቃሴ በዓለም አለ። ከመኖሩ በፊትም እንደሚመጣ ተነግሯችሁ ነበረ። ኢየሱስ በስጋ እንደመጣ፣ እግዚአብሔር በስጋ እንደተገለጠ፣ እውነተኛ ስጋን እንደለበሰ፣ የእኛን አይነት ስጋ እንደለበሰ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ በስጋ እንደመጣ የማይታመን መንፈስ ሁሉ የክርስቶስ ተቃዋሚ ነው እና የዮሐንስ አንደኛ መልእክቱም ወንጌሉም የእነዚህን የኖስቲክስን እንቅስቃሴ ለመቃወም የተጻፈ ይመስላል። ስለዚህ የኖስቲዝም እንቅስቃሴ አንዱ ይሄ ነበረ እና ኢየሱስ ክርስቶስ በስጋ መምጣቱን የማይቀበል ነበረ። ስለዚህ ሐዋርያው በመልእክቱ ላይ በአማኞች ላይ ተግባራዊ ትኩረትን ያደርጋል። ምዕራፍ 1 ቁጥር 14 ላይ ደስታውን ይገልጣል። ሐዋርያው ደስታውን ይገልጣል። በምዕራፍ 1 ቁጥር 7፣ ምዕራፍ 2 ቁጥር 1 ላይ ደግሞ እግዚአብሔርን የመምሰልን ሕይወት ያበረታታል። አማኞች እግዚአብሔርን የመምሰል ሕይወት መኖር እንዳለባቸው፣ አድገን አድገን እግዚአብሔር አንሆንም፣ አድገን አድገን ክርስቶስን አንኖርም። ነገር ግን የእግዚአብሔር ጸጋ በእኛ ሲሰራ እግዚአብሔርን የሚመስል ሕይወት፣ እግዚአብሔርን የሚያሳይ ሕይወት ውስጥ እንደምንገባ ይነግረናል። የዮሐንስን ወንጌል ስናጠና ብርሃን የሚል ቃል በተደጋጋሚ ተመልክተናል። በዚህ በመልእክት ውስጥም እግዚአብሔር ብርሃን እንደሆነ ይናገራል። እግዚአብሔር ፍቅር እንደሆነ ይናገራል። እግዚአብሔር ኢየሱስ እኔ የዓለም ብርሃን ነኝ ሲል ብርሃን ካለ ጨለማ አይኖርም። ብርሃን ካለ ሁሉም ነገር ፍንትው ብሎ ይታያል። ኢየሱስ እኔ የዓለም ብርሃን ነኝ ሲል እግዚአብሔርን ለማየት የሚያስችል ብርሃን ወይም በሌላ አነጋገር እግዚአብሔር በእኔ ካልሆነ ሊታይ አይችልም ማለቱ ነው። ኢየሱስ እኔ የዓለም ብርሃን ነኝ ሲል የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም፣ እግዚአብሔርን ባለማወቅ አይመላለስም የሚል ሐሳብ ነው ያለው። ይህ ብቻ ደግሞ አይደለም። እናንተ የዓለም ብርሃን ናችሁ አለ። ዓለም እግዚአብሔርን ማየት እንድትችል ብርሃኑ እናንተ ናችሁ። እግዚአብሔርን ለማሳየት በእኛ ውስጥ ወይም የኛ ሕይወት እንደ ብርሃን ተጠቅሷል። ስለዚህ አማኞች እግዚአብሔርን የመምሰል ሕይወት እንዲኖሩ ያበረታታል።
አማኞች ክርስቶስን እየመሰሉ እንዲኖሩ ሐዋርያው ያበረታታል። ሌላው በምዕራፍ 4 ቁጥር 7 እስከ 1 ላይ የምናገኘው ከዓለም ይልቅ እርስ በርሳቸው አጥብቀው እንዲዋደዱ፣ አማኞች ዓለምን እንዳይወዱ፣ ገንዘብን እንዳይወዱ፣ የዓለምን ስርዓት እንዳይወዱ፣ ከዛ ይልቅ ወንድሞቻቸውን እንዲወዱ፣ አጥብቀው እንዲወዱ፣ አጥብቀው እንዲያያዙ አማኞችን ያበረታታል። አጠገቡ ያለውን ወንድሙን የማይወድ ያላየውን እግዚአብሔር እንዴት አድርጎ ይወዳል? የእግዚአብሔር ፍቅር እግዚአብሔር እኛ ጋር እንዳለ እግዚአብሔር በእኛ እንዲኖር ማረጋገጫው ማሳያው ሰባኪነታችን አይደለም፣ የእግዚአብሔር ፍቅር ነው ብሎ ሐዋርያው ይናገራል። ስለዚህ ከዓለም ይልቅ እርስ በርሳቸው አጥብቀው እንዲዋደዱ፣ አጥብቀው እንዲከባበሩ ይህንን ነገር ያሳስባቸዋል። አማኞች እርስ በርሳቸው መከባበር አለባቸው። ይሄ መልእክት ለአብያተ ክርስቲያናት ሁሉ መሰበክ አለበት። ለፓስተሮች ሁሉ፣ ለወንጌላውያን ሁሉ እንግዲህ ቤት ቁጠረው፣ በየቤተ እምነቱ እየተገፋፉ እየተገፋፋን የምናገለግል አገልጋዮች ስንቶች እንደሆንን ልባችን ይመሰክራል። ነገር ግን ሐዋርያው አማኞች እርስ በርሳቸው መከባበር፣ እርስ በርሳቸው መዋደድ እንዳለባቸው ይህንን አበክሮ ይናገራል። አጥብቆ ሐዋርያው ይህንን ይናገራል። ሌላው በክርስቶስ ላላቸው ድነት ማረጋገጫ ወይም ዋስትና ይሰጣል። እንግዲህ የክርስቶስ መንፈስ የሌለው ሁሉ የእሱ ተቃዋሚ ነው እና የእግዚአብሔር ልጆች ለመሆናችን የታተምንበት የእርሱ መንፈስ በውስጣችን አለ እያለ ሐዋርያው ይናገራል። እና አማኞች ላይ ትኩረት ያደርጋል። እንግዲህ ደስታን ለመስጠት እግዚአብሔርን የመምሰል ሕይወት አማኞች እንዲኖሩ ማበረታታት፣ ከዓለም ይልቅ እርስ በርሳቸው አጥብቀው እንዲዋደዱ እንዲከባበሩ ይናገራል። እንደዚሁም ደግሞ በክርስቶስ ስላላቸው ድነት ዋስትና ማረጋገጫ ይሰጣል። ምዕራፍ 5 ቁጥር 13 ላይ። ሌላው የሐዋርያው በመልእክቱ የሚያስጠነቅቀው ወይም የሚያበረታታው ነገር የ doctrine ላይ ትኩረት ይሰጣል ወይም መሰረታዊ አስተምሮ ላይ ትኩረት ይሰጣል። አንደኛው የኢየሱስ መለኮትነት ከሰውነቱ የሚለየውን አስተምሮ ይነቅፋል። የኢየሱስ ክርስቶስን መለኮትነት ወይም የኢየሱስ መለኮትነትን ከሰውነቱ የሚለየውን አስተምሮ እንግዲህ ሐዋርያው ሁለት ነገሮች ላይ ያተኩራል። አንደኛው በአማኞች ላይ ትኩረት ያደርጋል። ሁለተኛው በአስተምሮ በ doctrine ላይ ትኩረት ያደርጋል። ደስታን ለመስጠት እግዚአብሔርን አማኞች እግዚአብሔርን የመምሰል ሕይወት እንዲኖሩ ያበረታታል። ከዓለም ይልቅ እርስ በርሳቸው አጥብቀው እንዲዋደዱ የአማኞች መገለጫም ያ እንደሆነ ይናገራል። እንደዚሁም ደግሞ በክርስቶስ ስላላቸው ድነት ማረጋገጫ ዋስትና ይሰጣል። በእርሱ ዘንድ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ጽፌላችኋለሁ በማለት ምዕራፍ 5 ቁጥር 13 ላይ ይናገራል። በእግዚአብሔር ልጅ ስም ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እወዳለሁ ይላል። ሌላ ቦታ ላይ ወልድ ያለው ሕይወት አለው፣ ወልድ የሌለው የዘላለም ሕይወት የለውም። በእግዚአብሔር ልጅ ስም ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በማለት አማኞች ድነታቸው ማረጋገጫ ወይም ለአማኞች ለድነታቸው ማረጋገጫ ይሰጣል። የእግዚአብሔር ልጅ ያለው የዘላለም ሕይወት አለው። የእግዚአብሔር ልጅ የሌለው ደግሞ የዘላለም ሕይወት የለውም። በወልድ የሚታመን ሁሉ አብ አለው። በወልድ የማይታመን ሁሉ አብና መንፈስ ቅዱስ የሉትም። ይህንን ደግሜ ነው የምነግራችሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሎጎ በጣም ደስ ይለኛል። ወልድ ያለው የተከፈተ መጽሐፍ ሆኖ ወልድ ያለው ሕይወት አለው የሚል ነው እና ሐዋርያው ዮሐንስ ስለ ድነታቸው ማረጋገጫ ይሰጣል። ሌላው አስተምሮ ላይ ትኩረት ያደርጋል። Doctrine ላይ ትኩረት ያደርጋል። የኢየሱስን መለኮትነት ከሰውነቱ የሚለየውን አስተምሮ ይነቅፋል። የኛ የክርስቲያኖች doctrine ወይም የ Christology አስተምሯችን ኢየሱስ ፍጹም መለኮት ነው። ምን ማለት ነው? እንደ አብ እንደ ጌታ መንፈስ ቅዱስ መለኮት ነው፣ አምላክ ነው። እንደኔ እንደናንተ ደግሞ ኢየሱስ ፍጹም ሰው ነው። ፍጹም መለኮት፣ ፍጹም ሰው፣ ሁለት ማንነቶች ሳይደበላለቁ፣ መለኮትነትና ሰውነት ሳይደበላለቅ doctrine ነው። የክርስቲያኖች የወንጌላውያን አማኞች doctrine ነው። የ Christology doctrine ነው። በ450 የዓለም አብያተ ክርስቲያናት ያስቀመጠው doctrine ነው። ፍጹም ሰው ፍጹም አምላክ፣ ሰውነትና መለኮትነት ሳይቀላቀል፣ መለኮትነትና ሰውነት ሳይቀላቀል ደግሞም ሳይለያይ ፍጹም ሰው ፍጹም አምላክ እና በጊዜው የኢየሱስን መለኮትነት ከሰውነቱ የሚለየውን አስተምሮ ይነቅፋል። ሌላው ሁለተኛው ነጥብ እግዚአብሔርን ለመምሰል መንፈሳዊ ብቻ ሳይሆን በአእምሮም የመጠቁ መሆን ያስፈልጋል የሚለውን ትምህርት ይቃወማል። ሌላው አንድ ሰው ከሌሎች በመለየት መዳን ይችላል የሚለውን አስተምሮ ይቃወማል። እንግዲህ ስንጠቀልለው የኖስቲዝም ኑፋቄ መልእክቱ በራሱ አንድን የኑፋቄ ትምህርት ለመቃወም የተጻፈ ነው። የአንደኛ ዮሐንስ መልእክት በዋነኛነት የኖስቲዝም እንቅስቃሴ ወይም ኑፋቄውን ለመቃወም የተጻፈ ነው ማለት እንችላለን። ሌላው አንደኛ ዮሐንስ መልእክት ውስጣዊ ማስረጃዎችን በማመን ስለ ኑፋቄው መሰረታዊ ነገሮችን ማወቅ እንችላለን። የሐዋርያው ዮሐንስን መልእክቶች ወደ ውስጥ ገብተን ስንመለከት የኑፋቄውን መሰረታዊ ነገሮች ለማወቅ እንችላለን ማለት ነው። ምንድን ነበረ የኖስቲዝም የውስጥ ገጽ ወይም መረጃዎቹ ምንድን ናቸው ስንል የክርስቶስን ተሰግዎ ይክዳል። እንቅስቃሴው ወይም ኑፋቄው የኢየሱስ ክርስቶስን ስጋ መልበስ ይክዳል። ኢየሱስ እውነተኛ ስጋ ካልለበሰ፣ አምላክ እውነተኛ ስጋ ካልለበሰ እኛን ማዳን እኮ አይችልም። ስለዚህ ኑፋቄው ከ demon ከሰይጣን መሆኑን የምታውቁት አንዱ እውነተኛ ስጋ አልለበሰም። እግዚአብሔር ወልድ ስጋ ካልለበሰ እኛን ማዳን አይችልም። እና አንደኛው የኢየሱስ ክርስቶስን ስጋ መልበስ incarnation የሚክድ ነው። ሌላው ኢየሱስ ክርስቶስ በድነት ውስጥ ያለውን ማዕከላዊነት ይክዳል። ኑፋቄ ወይም ትምህርቱ ኢየሱስ የድነት ማዕከል መሆኑን የሚክድ ነው። መልኩን እየቀያየረ ሃይማኖቶች ሁሉ የመዳኛ መንገድ እንዳለ ያስተምራሉ። ጻድቃን ብትሉ፣ ሰማዕታት ብትሉ፣ ምን ብትሉ፣ የሃይማኖት መሪ ብትሉ የድነት ማዕከላዊ መሆን አይችሉም። ለሰው ልጆች ሁሉ እንድንበት ዘንድ ከሰማይ በታች የተሰጠ ስጦታ ቢኖር እሱ ክርስቶስ ብቻ ነው። ይሄ Gnosticism የሚባለው ኢየሱስ ክርስቶስ በድነት ውስጥ ያለውን ማዕከላዊነት እንዲያጣ የሚያደርግም አስተሳሰብና አካሄድ አለው። ስለዚህ ይሄ Gnosticism የሚባለውን ሐዋርያው ጳውሎስም ሐዋርያው ዮሐንስም የሚቃወሙበት አንዱ ምክንያታቸው የኢየሱስ ክርስቶስ በድነት ውስጥ ያለውን ማዕከላዊነት በመቃወሙ ነው። ለድነት መሰረቱ፣ ለድነት ዋናው ነገር ተቀጥያ የሌለው፣ ከፊትም ከኋላም የሌለው፣ በድነት ውስጥ ማዕከላዊው ኢየሱስ ክርስቶስ ብቻ ነው። ሌላው ተገቢ የሆነውን ተገቢ የሆነውን የክርስቶስን የሕይወት ዘይቤ አለመኖሩ ነው። ይሄ Gnosticism የሚለው ነገር ተገቢ የሆነውን የክርስቶስን የሕይወት ዘይቤ አለመኖሩ ወይም ደግሞ እንዳንኖር የሚያደርግ በመሆኑ ነው። ሌላው እውቀት ላይ ያተኮረ አካሄድ ብዙ ጊዜ ሚስጥራዊ የሚል፣ ነገር ግን ክርስትና የተገለጠ ሕይወቱም አስተምሮቱም የተገለጠ እንጂ ሚስጥራዊ አካሄድ የለውም። በጌታ የተወደዳችሁ የዚህ ፕሮግራም ተካፋዮች የሆናችሁ ሌሎች በዚህ ውስጥ ያሉትን አስተሳሰቦች ወይም ትምህርቶች በ material ላይ ጊዜውን ለመጠቀም ሲባል በ course material ላይ የምልክላችሁ ይሆናል። ይሄንን ለመሰብሰብ ያህል እንግዲህ ሐዋርያው ዮሐንስ ይሄንን የአንደኛ ዮሐንስ የሁለተኛ ዮሐንስ መልእክቶችን ሲጽፍልን በአማኞች ዘንድ መታየት መገለጥ ያለበትን ነገር በግልጽ ያስቀምጥልናል። አንደኛው በፍቅር መመላለስ እንዳለብን፣ ይህም ፍቅር ሰዋዊ በሆነው መንገድ አይደለም። እንግዲህ አጋፔ የሚል ቃል ይጠቀማል። አጋፔ የሚለው ከኢየሱስ ክርስቶስ መገለጥ ጋር የተገናኘ ነው። ግሪኮች ሌሎችን ፍቅርን መውደድን የሚለውን ሌላውን ordinary ቃል የሚጠቀሙበት ቃላት አላቸው፣ ሐሳብ የሚጠቀሙበት ቃል አላቸው። እግዚአብሔር እኛን የወደደበትን፣ ኢየሱስ ክርስቶስ ራሱን የሰጠበትን፣ እግዚአብሔር አንድያ ልጁ የሰጠበትን የፍቅር አይነት አጋፔ ይለዋል። አጋፔ ብዙዎቹ ከዛ በፊት በስራ ላይ አልነበረም። ስለዚህ የአማኞች መገለጫ ይሄ ፍቅር ነው። ፍቅር እንደዚህ ነው። እኛ እግዚአብሔርን እንደምንወድበት አይደለም። እኛ እግዚአብሔርን የምንወድበት የፍቅር አይነት ምን አይነት ነው? ጸሎታችንን ሲሰማ እግዚአብሔርን እንወዳለን። የሆነ ነገር ሲሰጠን እግዚአብሔርን እንወዳለን። የሆነ ነገር ሲደረግልን እንወዳለን። Condition አለን፣ ቅድመ ሁኔታ እናስቀምጣለን። አሁን ግን እውነተኛው ፍቅር እኛ እግዚአብሔርን የወደድነው አይነት አይደለም። እሱ እኛን የወደደበት ገና በጨለማ እያለን ገና እሱም በማናውቅበት ጊዜ እግዚአብሔር አንድያ ልጁን በመላክ እግዚአብሔር ወደደን። ፍቅር እንደዚህ ነው። እግዚአብሔር እኛን እንደወደደበት እንጂ እኛ እሱን እንደወደድንበት አይደለም ተባለ። እግዚአብሔር እኛን እንዴት ነው የወደደን? ይሄው ሐዋርያ በጣም በሚደንቅ ሁኔታ ይገልጠዋል። የእግዚአብሔር ልጆች ተብለን እንድንጠራ በዚሁ በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ዓለም አላወቀችውም፣ ዓለም አልገባትም። ዓለም እሱን ስላልተቀበለች እኛንም አትቀበልንም። ከካላንደሯ ውጪ ነው፣ ከቮካቡላሪዋ ውጪ ነው እግዚአብሔር እኛን የወደደበት ፍቅር። ይሄው ሐዋርያ በወንጌሉ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። አጋፔን ነው የሚያሳየው። አንድ ልጁን፣ ይሄ አንድ ልጁ የሚለው እግዚአብሔር ዋና ነገሩን የሰጠን። Account ውስጥ እግዚአብሔር ሌላ ነገር የለውም። አለኝ ብሎ የሚቆጥረው ልጁን ነው። እግዚአብሔር እንዴት ቢወደን ነው እግዚአብሔር በእግዚአብሔር አእምሮ ውስጥ እንዴት ብንታሰብ ነው? በዘላለም ውስጥ እግዚአብሔር እኛን ያየበት ዓይን የተባረከ ይሁን። እግዚአብሔር ልጁን ሰጠ እኛን ለማዳን። አለኝ የሚለውን አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንደዚህ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲድን አይደለም። ለዚህ ነው የድነት ማዕከላዊው ክርስቶስ ነው የሚለው። Gnostic ግን ይሄንን ማዕከላዊ የሆነውን የድነት ማዕከላዊ የሆነውን ክርስቶስን ይክዳል። ስለዚህ አማኞች በዚህ ፍቅር እንዲመላለሱ ይፈልጋል። የአማኞች መገለጫ ይሄ ብቻ እንዲሆን ይፈልጋል። በዚህ ብርሃን እንድንመላለስ ይፈልጋል። በዚህ ትክክለኛ አስተምሮ እንድንመላለስ ይፈልጋል። የእግዚአብሔር ፍቅር የሌለው ሁሉ ግን እግዚአብሔርን አያውቀውም፣ በጨለማ ይመላለሳል።
ሰው የሚጠላ ሰው በጨለማ ይመላለሳል። የእግዚአብሔር ፍቅር አልገባውም። አንድ ሰው እግዚአብሔር እንደገባው የሚታወቀው ብዙ ጥቅስ ሲያውቅ አይደለም፣ በፍቅር ይመላለሳል። እግዚአብሔርን የገባው ሰው፣ እግዚአብሔርን የሚያውቅ ሰው ከውስጡ የሚወጣው ፍቅር ነው። ሰውን መውደድ ነው። ሃይማኖቱን ሳይመለከት፣ ዘሩን ሳይመለከት፣ የትምህርት ደረጃውን ሳይመለከት፣ የኋላ ታሪኩን ሳይመለከት ሰው ወዳድ ይሆናል። የሚጠሉትን ሁሉ የሚወድ ይሆናል። እንኳን ወንድሙን ሊጠራ ማለት ነው። ስለዚህ ሐዋርያው ይህንን መልእክት ይጻፍላቸው በኤፌሶን ለነበሩ አማኞች አብያተ ክርስቲያናት፣ ይልቁንም ደግሞ በዚህ በኖስቲክ ወይም በኖስቲዝም እንቅስቃሴ ስር ለነበሩ አብያተ ክርስቲያናት፣ በዚህ ተግዳሮት ውስጥ ለነበሩ አማኞች የተጻፈ ነው። መልእክቱ በስተት አስተማሪዎች የተነሳ ተግዳሮት ለገጠማቸው እንደ ቆላሳይስ፣ ኤፌሶን ለመሳሰሉ የአሁኗ ቱርክ ምዕራባዊ ክፍል አካባቢ ለነበሩ አብያተ ክርስቲያናት የተጻፈ መልእክት ይመስላል። ይህ ትምህርት ግን ድንበር ዘለል ነበረ። Gnosticism ወይም gnosis ከሚል ቃል የመጣ ነው። Knowledge ማለት ነው። የተለየ እውቀት፣ የሚስጥር እውቀት ማለት ነው። እና ሰዎች ለድነት የሚያስፈልጋቸውም ይሄ እውቀት ነው። ይሄ ሚስጥር የሚሉት ነው። እና አካል የሆነ የሚጨበጥ የሚዳሰስ ነገር ሁሉ እርኩስ ነው፣ መንፈስ የሆነ ነገር ሁሉ ደግሞ ቅዱስ ነው ብለው የሚያስቡ ሰዎች ናቸው። ስለዚህ ድነት ማለት ሶዞ ማለት ከስጋዊ አካል ማምለጥ ነው። ከስጋዊ አካል ማምለጥ ከእስር ቤት መውጣት እንደማለት ነው የሚሉ ናቸው። ስጋ እርኩስ ስለሆነ መጎሳቆል፣ መቀጣት አለበት ብለው የሚያምኑ ናቸው። ለምልኩስና ደግሞ በር የሚከፍቱ ናቸው። የኢየሱስ ክርስቶስን በስጋ መምጣትም የማይቀበሉ ሰዎች ናቸው። ሐዋርያው ዮሐንስ እንደነዚህ አይነት ሰዎችን ሰላምታን እንዳትሰጧቸው፣ የእነሱ አስተማሪነት አያስፈልጋችሁም። እንደውም እናንተ አስተማሪ አያስፈልጋችሁም። የተቀበላችሁት የእሱ ቅባት ያስተምራችኋል። እውነቱን የሚነግራችሁ በእናንተ ዘንድ ያለው የእርሱ ቅባት ነው የሚያስፈልጋችሁ የሚያስተምራችሁ። እና ሐዋርያው ዮሐንስ የማስተማር ስጦታ የለም ብሎ አይደለም። እነዚህ እንቅስቃሴዎችን ለመግታት በአስተማሪነት ስም ወደየቤቶች ሾልከው እየገቡ ጸረ ክርስቶስ የሆነ መርዛቸውን እንዳይረጩ ሐዋርያው ዮሐንስ አስተማሪ አያስፈልጋችሁም፣ በእናንተ ዘንድ ያለው ከእርሱ የተቀበላችሁት ቅባት እሱ ግን ያስተምራችኋል በማለት የሚናገረው ለዛ ነበረ። እንግዲህ በጌታ የተወደዳችሁ ወንድሞቼና እህቶቼ የሐዋርያው ዮሐንስን ሁለተኛና ሶስተኛ መልእክቶች በአንድ ላይ በክፍል 10 ላይ ይዤ የምቀርብ ይሆናል። የጌታ ጸጋና ሰላም ለሁላችሁ ይሁን። አሜን።